ሰላም ጤና ይስጥልኝ ውድ የሶስተኛ ክፍል ተማሪዎች፣ ይህ ከመምህር መሐመድ አሜ Maths YouTube Studio በቀጥታ የሚተላለፍላችሁ የሶስተኛ ክፍል ሂሳብ ትምህርት ነው። ይህ ምዕራፍ 3 ላይ ምን ይለናል? ምዕራፍ 3 እስከ 1000 ያሉ ቁጥሮችን ማብዛት ወይም ማባዛት ነው የሚለው። እስከ ከ1000 በታች ያሉትን በሁለተኛ ክፍል ትምህርታችሁ ላይ ተምራችኋል። እና በዚህ ደግሞ ምዕራፍ መጨረሻ ላይ ተማሪዎች ከዚህ ምዕራፍ ወይም ትምህርት በኋላ የ10 እና የ100 ብዜቶችን በባለ አንድ ሆሄ ቁጥሮች ታባዛላችሁ። የማባዛት ውጤታቸው እስከ 1000 የሚሆኑ ቁጥሮችን ደግሞ በባለ አንድ ሆሄ ቁጥሮች ታባዛላችሁ። አንድ በአንድ ልምምድ ታደርጉና ማለት ነው። ይህ ከምዕራፉ ካለቀ በኋላ የምታገኙት ትሩፋት ማለት ነው። እና በዚህ ምዕራፍ ላይ ልታውቋቸው የሚገባ ዋና ዋና ቃላት ማባዛትን፣ ማብዛት፣ አንድ አብዢ፣ ብዜት፣ ውጤት እነዚህ ያላቸውን አንድነት፣ ልዩነት ማለት ነው። ማባዛት ሂደቱ ነው። አብዢ በኋላ ላይ የምናገኘው ነው። ብዜት ከተባዛ በኋላ ወይም ውጤቱ የምናገኘው ማለት ነው። እነዚህን ታውቃላችሁ። አሁን ምዕራፉ ካለቀ በኋላ በሁለተኛ ክፍል ትምህርታችሁ በ2፣ 5 እና 10 ማባዛትን ተምራችኋል ይላል። አሁን ደግሞ የማባዛት ውጤታቸው እስከ 1000 ድረስ ሲጀምር እንደነገርኳችሁ የሚሆኑ ቁጥሮችን በባለ አንድ ሆሄ ማባዛት ትማራላችሁ ይላል ተማሪዎች። እንግዲህ ለዛሬ ይሄ ጠቅላላ ሀሳቡን ያወራሁት ጠቅላላ የምዕራፉ ጽንሰ ሀሳብ ነው። አሁን ወደ ሰብቶፒኩ ስመጣላችሁ ወደ ንዑስ ምዕራፉ ማለት ነው። የ10 እና የ100 ብዜቶችን በባለ አንድ ሆሄ ቁጥሮች ማባዛትን ነው የምንለማመደው። ውድ ተማሪዎች እዚህ ላይ እንደምታያቸው በቅርጫት ላይ በአራት ቅርጫት ላይ የሚያማምሩ እንቁላሎች ተቀምጠዋል እና አሁን እያንዳንዱ ቅርጫት ላይ 20 20 እንቁላሎች አሉ። 20 20 20 20 እንቁላሎች አሉና አጠቃላይ ስንት እንቁላሎች አሉ? እንዴት አወቃችሁ ነው የሚለው። ስለዚህ አሁን ምንድነው የምናደርገው? እዚህ ውስጥ 20 አለን። 20 እዚህም 20 እንቁላሎች አሉ። እዚህ 20 እንቁላሎች አሉ። እዚህ ደግሞ 20 እንቁላሎች አሉ። እና አጠቃላይ ያሉን እንቁላሎች ምንድነው የምናደርገው ማለት ነው? 20 ሲደመር 20 ሲደመር 20 ሲደመር 20 ብለን ስንት እንቁላል እንዳለን እናውቃለን ማለት ነው። 20 ሲደመር 20 40 እንቁላል ይሆናል። 40 እንደገና 20 60 ይሆናል ማለት ነው። እንደገና 20 80 እንቁላል ይኖረናል። አሁን ከዚህ እንድንረዳ የተፈለገው ነገር ምንድነው? ልክ በእንደዚህ አይነት ረጅም ሂደት እንድንሄድ ሳይሆን የተፈለገው አሁን ከዚህ እንድትረዱ የሚፈለገው ልጆች በአጭሩ ይሄንን እንዴት መመለስ እንደምንችል ነውና አራት ክፍሎች አሉ። እንደምታዩቸው አራት ቅርጫቶች ማለት አራት ክፍሎች አሉ። አራት እያንዳንዱ እኩል እኩል ነው የያዘው። ስለዚህ 4 ሲባዛ በ20 ብንል 4 ሲባዛ በ20 ብንል 80 እንደሚሰጠን እንድንማር ነው። እስኪ እንቀጥል። የነገሮችን ብዛት ሁሉንም ተቆጣሪ ሳትቆጥሩ ተናገሩ። የተጠቀማችሁበትን ዘዴ ለክፍል ጓደኞቻችሁ አብራሩ ይላል። እዚህ ጋር አሉ። ይኸው እዚህ ጋር ደግሞ አሁን ተቆጣሪዎችን ሳትቆጥሩ ማለት ምን ለማለት ፈልጎ ነው? እንደዚህ 1 2 3 4 5 6 7 8 9 10 11 12 13 እያላችሁ እንዲህ ሁሉንም ከዛ ይሄንንም እንዲህ በመሄድ ሳይሆን በሌላ መንገድ ስንት እንደሆኑ ተናገሩ ነው። ያገኛችሁበትን መንገድ ተናገሩ ነው። እና እዚህ ጋር ስለ እንቁላሉ ስናወራ እንግዲህ የነገርኳችሁን ነገር ነው ማለት ነው። አሁን ምን እናደርጋለን ማለት ነው? ስናያቸው እኩል ነገር ነው እዚህም እዚህም ጋር ያሉ። አንደኛ በማየትን መጠናቸው እኩል ስፋት እንደያዙና እኩል እንደተከፋፈሉ እናውቃለን። በሌላ መንገድም ምንድን ነው የምናደርገው? ወደዚህ ስንት አለን? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። 10 አሉን። አሁንም እዚህ 10 አለን። አሁንም እዚህ 10 አለን። አሁንም እዚህ 10 አለን። ስንት አስሮች ኖሩን? አራት አስሮች አንዱ ላይ ብቻ ማለት ነው። አራት አስሮች፣ አራት ጊዜ 10፣ አራት ሲባዛ በ10 ማለት ነው 40። እዚህም ወደዚህ 10 አለን፣ ወደዚህ አራት አለን። እያንዳንዳቸው እኩል ናቸው። አራት ጊዜ 10 40፣ 40 እና 40 80 ብለን እንመልሳለን ማለት ነው። እዚህ ጋር ባለ 10 ዘንጎች በመጠቀም ማብዛትን ደግሞ ሲያሳየን እዚህ ጋር ህንፃዎች ያሉ እንደምታዩቸው 1፣ 2፣ 3፣ 4፣ 5፣ 6። በአንዱ አንድ site ላይ እንደ ኮንዶሚኒየም ቤቶች ብለን እናስባቸውና አንድ site ላይ፣ አንድ አካባቢ ወይም አንድ ሰፈር ላይ እነዚህ ህንፃዎች አሉ። ሌላ ሰፈር ደግሞ እነዚህ ህንፃዎች አሉ፣ ወይም በዛው ጎን ተጎራባች በሆነ አካባቢ ማለት ነው። እዚህ ጋር ደግሞ ሌሎች አሉ። እዚህ ጋር ደግሞ እንዲሁ እኩል እኩል መጠንና አንድ አይነት የሆኑ ግንባታዎች ናቸው። እና በአንዱ ምድብ ላይ site ላይ ስናይ እንኳን አንዱ ህንፃ ብቻ ከፍታው አንድ ሁለት እያልን ስንቆጥር ሶስት አራት ወደ ታች 10 ናቸው። 10፣ 10፣ 10፣ 10፣ 10፣ 10። ስንት አስሮች? 1፣ 2፣ 3፣ 4፣ 5፣ 6። ስድስት አስሮች። ስድስት አስሮች ስንት ይሆናሉ? ስድስት አስሮች 10 ሲደመር 10 ሲደመር 10፣ ስድስት አስሮች 60 ይሆናሉ አይደለ? 60 ይሆናሉ። በጣም ጥሩ። እዚህ 60 አለን፣ እዚህ 60፣ እዚህ ጋር 60፣ እዚህም 60 አለን። ስንት ስልሳዎች? አሁን ደግሞ አራት ስልሳዎች እንመልከት። እንግዲህ እዚህ ጋር አራት ሲባዛ በ60፣ አራት ሲባዛ በ60ን ስንሰራ እንግዲህ እንዴት ነው? አራትና ስድስትን፣ 60 ማለት ስድስት ሲባዛ በ10 ማለት ነው። አሁን ይህን ስንጽፈው ምን ይሆናል? አራት ሲባዛ በስድስት ሲባዛ በ10 ማለት እንችላለን ማለት ነው። አራት ስድስት አስሮች አሉ እዚህ ጋር ስድስት፣ 60 ማለት ስድስት አስሮች አሉና ስድስት ሲባዛ በ10። አሁን አራትና ስድስትን እናብዛቸው፣ አስሯን እንተዋትና ማለት ነው። አራት ጊዜ ስድስት 24። በጣም አሪፍ፣ 24። 24ን እንደገና በ10 ስናበዛት 240። ውድ ተማሪዎች፣ እዚህ ጋር አንድ ነገር ልንገራችሁ። ማንኛውም ቁጥር በ10 ሲባዛ አንድ ዜሮ መጨመር ነው የተባላችሁት ቁጥር ላይ። ለምሳሌ 50 ሲባዛ በ10 ከተባላችሁ 50 ላይ አንድ ዜሮ ስንጨምርባት 500 ትሆናለች። በቃ ሰባት ሲባዛ በ10 ከሰባት ጎን አንዲት ዜሮ ስንጨምርባት 70 ትሆናለች።
65 ሲባዛ በ10፣ 65ን ጽፈን ዜሮ ስንጨምርባት 650። እና በ10 አንድ የሆነን ቁጥር አብዙ ከተባላችሁ ዝም ብላችሁ ቁጥሩ ላይ ዜሮ መጨመር ነው ማለት ነው። እና 24 ላይ ዜሮ ስንጨምርባት 240 ይሆናል። ወይንም ደግሞ ነው የሚላችሁ፣ ቅድም እንደነገርኳችሁ አራት ጊዜ 60፣ 60 ሲደመር 60 ሲደመር 60 ሲደመር 60 በማለት መስራት ትችላላችሁ ነው የሚለው። አሁን ለዛሬ ለመጨረስ እዚች ጋር አንድ ሁለት ጥያቄዎች አሉ። በአንዱ ጥያቄ ላይ ስድስት አሉት። አራቱን እንሰራና ሁለቱን ለእናንተ የቤት ስራ። አሁን አራት ሲባዛ 40 ሲባዛ በሁለት ማለት እንግዲህ አሁን ቅድም እንደነገርኳችሁ 40 ማለት አራት ሲባዛ በ10 ነው። አስሯን ልተዋትና አራት ሲባዛ በሁለት ስንት ይሆናል? ስምንት። ስምንት ሲባዛ በ10፣ ስምንትን እንጽፍና ዜሮን ጨምርባታል፣ 80። ስለዚህ የዚህ መልስ 80 ይሆናል። ስምንት ሲባዛ በሶስት፣ አሁን sorry፣ አሁንም 80 ሲባዛ በሶስት፣ 80 ማለት ስምንት ሲባዛ በ10 ስለሆነ አስሯን ልተዋትና ስምንት ጊዜ ሶስት 24፣ በ10 ሳበዛት 24ን ጽፌ ዜሮ ስጨምርባት 240 ይሆናል ማለት ነው የዚህ መልስ። 30 ሲባዛ በስድስት፣ 30 ማለት ሶስት ሲባዛ በ10 ማለት ነው። 10 ልተዋትና ሶስት ጊዜ ስድስት 18። 18ን በ10 ሳበዛት ቅድም እንደነገርኳችሁ ዜሮ መጨመር ነው፣ 180። 50 ሲባዛ በሰባት፣ 50 ማለት አምስት ሲባዛ በ10 ማለት ነው። 10 ልተዋትና አምስት ጊዜ ሰባት 35። 35 ላይ 35ን በ10 ሳበዛ 35 ላይ ከጎኗ ዜሮ ስጨምር 350። አምስት ሲባዛ በ60ንና 70 ሲባዛ በስምንት የሚለውን ለእናንተ ልተውላችሁ። እዚህ ጋር ግን አንድ ነገር ልንገራችሁና ነው የምንለያየው። እዚህ ጋር አብዢው በግራም አሁን እዚህ ትልቁ በባለ 10 ጥንዶቹ በስከ ግራ፣ አብዢዋ ደግሞ በስከ ቀኝ በኩል፣ ማለትም 40 ሲባዛ በሁለት ማለትና ሁለት ሲባዛ በ40 ማለት ልዩነት የላቸውም። በትንሽ ቁጥር ልንገራችሁ። ሁለት ሲባዛ በአራት ስምንት ነው። አራት ሲባዛ በሁለት ስምንት ነው። የቅይይር ባህሪ ይባላል። በማብዛት ጊዜ የቅይይር ባህሪ ምንም አይነት ለውጥ አያመጣም ማለት ነው ልጆች። ለምንድን ነው ይህን ያልኳችሁ? እዚህ ጋር የባለ 10 ጥንዱ በቀኝ በኩል ስለሆነ ግራ እንዳይገባችሁ ነው። እስካሁን ስንሰራ የነበሩት በግራ በግራ ስለነበሩ ወይም ረም ላይ እንደዚሁ በግራ ስለሆነ ግር እንዳይላችሁ ነው። ወደ ሁለተኛው ልበልና ጨርሳለሁ። ታመነ በኪሱ ውስጥ ስምንት ባለ 50 ብር ኖቶች ቢኖሩት ታመነ ስንት ብር ይኖረዋል ይላል። እና ስለዚህ ባለ 50 ኖቶች፣ 50 ማለት ውድ ተማሪዎች 50 ማለት አምስት ሲባዛ በ10 ማለት ነው። አምስት ሲባዛ በ10፣ 10ን ልተዋትና አምስትን በስምንት ሳበዛት አምስት ጊዜ ስምንት 40። 40ን በ10 ሳበዛት 40 ነጽፍና ዜሮ ስጨምርባት 400። ውድ ተማሪዎች፣ መምህር መሐመድ ነኝ። በዚህ ውይይት ተደስታችሁ ከሆነ አስተያየታችሁን አስቀምጡልኝ። ይህን channel subscribe ያላደረጋችሁ ካላችሁም subscribe እንድታደርጉ ጠይቃለሁ። ወላጆችን ይህን እድል ከፍታችሁ ከልጆቻችሁ ጋር ስላገናኛችሁን እጅግ እጅግ አመሰግናለሁ። ወላጆች እጅግ አመሰግናለሁ። ለዛሬ ይበቃኛል። ቻው።